ሰሞኑን በተካሄደው በኢራን ጠቅላላ ምርጫ ያልተጠበቀ ውጤት ተመዝግቧል። የልብ ቀዶ ጥገና ሐኪም እንደሆኑ የሚነገርላቸው መሱድ ፔዜሽኪያን የተባሉ ግለሰብ ማሸነፋቸውም እየተገለጸ ይገኛል። እኚህ ፖለቲከኛ ለዘብተኛ አቋም እንዳላቸው የሚገለጽ ሲሆን በኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒም እንዳይመረጡ ግፊት ሲደረግባቸው ነበር ተብሏል። ነገር ግን የኢራን ሕዝብ ይህን እንዳይመረጡ ቅስቀሳ የተነሳባቸውን ግለሰብ በመምረጥ ፕሬዝደንቱ አድርጎ መሾሙ ብዙዎችን እያነጋገረ ይገኛል። ተመራጩ ፕሬዝደንት መሱድ ፔዜሽኪያን በምርጫው ካነሷቸው ጉዳዮች መካከልም በሀገሪቱ ሴቶች ሂጃብ እንዲለብሱ የሚያስገድደውን ሕግ እንደሚያላሉትም ገልጸው ነበር። በተለይም በኢራን ኢንተርኔት ላይ የሚጣሉ ገደቦችንም እንደሚያነሱ እንዲሁም ኢራንን ወደ 2015ቱ የኒውክሌር ስምምነት እንደሚመልሱ ካሳወቁ በኋላ ከኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ አማካኝነት ከፍተኛ ተቃውሞ እየደረሰባቸውና ከአሜሪካ ጋር ይሰራሉ በማለት እንዳይመረጡም የምርጫ ቅስቀሳ ተጀምሮባቸው እንደነበር ይታወቃል። ነገር ግን በሚያስገርም ሁኔታ የኢራን ሕዝብ እኚህም ፖለቲከኛ በመምረጡ ፕሬዝደንት አድርጎ ሾሟቸዋል። ሰሞኑን ኢራን ጠቅላላ ምርጫ አካሂዳ ነበር። በዚህም እንግዲህ መሱድ የተባሉ ፖለቲከኛ አሸንፈዋል። እኚህ ፖለቲከኛ ብዙም ታዋቂ አይደሉም። በሙያቸው የቀዶ ጥገና ሐኪም እንደሆኑ የተነገረላቸው መሱድ ፔዜሽኪያን የኢራን ፕሬዝዳንት ሆነውም ተመርጠዋል። በኢራን አስቸኳይ ፕሬዝዳንታዊ ምርጫ ለዘብተኛው መሱድ ፔዜሽኪያን ሲያሸንፉ በሄሊኮፕተር አደጋ ሕይወታቸውን ያጡት ኢብራሂም ሬሲን ለመተካት የተካሄደ ምርጫም እንደሆነ ተነግሯል። የ69 ዓመቱ የልብ ቀዶ ጥገና ሐኪም ከ30 ሚሊዮን መራጮች ውስጥ የ16 ሚሊዮን ደጋፊ በማግኘታቸው የአገሪቱ ምርጫ ቦርድ ቃል አቀባይ ሞሳ ኢስላም ተናግሯል። ወግ አጥባቂው ሳኢድ ጀሊል በበኩላቸው 13 ሚሊዮን ድምፅ ማግኘታቸውም ተጠቅሟል። ፔዜሽኪያን ባለፈው ሳምንት በተካሄደው ምርጫ ቢያሸንፉም አብላጫ ድምፅ ማግኘት ባለመቻላቸው በትላንትናው ዕለት ከፍተኛ ድምፅ ካገኙት ጂሊሊ ጋር ዳግም ተፎካክረው ነው ያሸነፉት። የቀድሞ የኢራን ጤና ጥበቃ ሚኒስተር የነበሩት እኚህ መሱድ ፖለቲከኛው በቀጥታ በቴሌቪዥን በተላለፈ መልእክታቸው ድጋፍ የሰጧቸውን ኢራናውያን አመስግነዋል። ሁላችንም በወንድማማቾች መንፈስ ለጋራ ሀገራችን እድገት እንድንሰራ ጥሪ አቀርባለሁ ሲሉም ተደምጧል። ታዲያ የእኚህ ፖለቲከኛ ማሸነፍ የብዙዎችን ትኩረት የሳበ ነው። ምክንያቱም የኢራን ሃይማኖታዊ መሪ አሊ ሆምኒ አሊ ካሚኒ እኚህ ፖለቲከኛ እንዳይመረጡ በግልጽ ሲናገሩም ነበር። ነገር ግን የኢራን ሕዝብ እኚህን ፖለቲከኛ መምረጡ ብዙዎችን እያስገረመ ያለ ድርጊት ነው። በህዝቡ ዘንድ እምብዛም የማይታወቁትና ለዘብተኛ አቋም የያዙት ፔዜሽኪያን ኢራን ወደ 2015ቱ የኒውክሌር ስምምነት እንድትመለስና ከምዕራባውያን ጋር ያላት ግንኙነት እንዲታደስ እንደሚያደርጉም ተናግረዋል። ይህም በአያቶላ አሊ ኻሜኒ ጨምሮ መነቀፉ በሄሊኮፕተር አደጋው ህይወታቸውን ያጡት ኢብራሂም ሬሲን ለመተካት በሚደረገው ምርጫ ውጤታማ እንዳይሆኑ ያደርጋቸዋል የሚል ስጋት ተፈጥሮም እንደነበር ፍራንስ 24 በዘገባው አስታውሷል። የኢራን የቀድሞ ፕሬዝዳንት ሐሰን ሮሃኒ እና መሐመድ ካቲሚ የሰጧቸው ድጋፍ ግን ያልተጠበቀ ውጤት እንዲያስመዘግቡም አድርጓቸዋል። ከዚህም ባሻገር በኢራን ያለው የኢንተርኔት ገደብ እንደሚያላሉና ፖሊሶች ጸጉራቸውን የማይሸፍኑ ሴቶች ላይ የሚወስዱትን ያልተገባ እርምጃ እንደሚቃወሙ መናገራቸው የመራጮቹን ድምፅ እንዲያገኙ ሳያግዛቸው አልቀረም ተብሏል። በኢራን በምርጫ በመሳተፍ ከሚችለው 61 ሚሊዮን ህዝብ በአሁኑ ምርጫ የተሳተፈው 40% ብቻ ነው። ይህም ከ1979 አብዮት ወዲህ ዝቅተኛ የመራጮች ቁጥር የተመዘገበበት ነው የተባለ ሲሆን ኢራናውያን በምዕራባውያን ማዕቀብ፣ በተዳከመው ኢኮኖሚና በሌሎች ጉዳዮች ምክንያት ቁጣቸውን ለመግለጽ ድምፃቸውን ከመስጠት ተቆጥበው ሊሆን እንደሚችልም ተገምቷል። የኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ ግን የመራጮች ቁጥር ከተጠበቀው በታች ቢሆንም ስርዓቱ ላይ ተቃውሞውን ማሳያ አይደለም ብለዋል።